በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 7 ቀን ስሉስ ቅዱስ የባቢሎንን ግንብ ያፈረሱበት ዕለት ነው። ንጉሥ ቆስጠንጢኖስን የክርስትና እምነት ያጠመቀው አባ ሶል ጴጥሮስ ዕረፍቱ ነው። እንዲሁም ቅዱስ ኤፍሬም ዓመታዊ መታሰቢያ በዓሉ ነው። በዚህች ቀን ቅድስት ሥላሴ በኃጢአት የተገነባውን የሰናዖር ግንብ ያፈረሱበት፣ የከለዳውያንን ቋንቋቸውን የበተኑበት፣ አንድነታቸውና ሦስትነታቸው በግልጽ ያሳዩበት ቀን ነው። ሙሉ ታሪኩ በዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ ይገኛል። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ሕንጻ ሰናዖርን ማፍረሳቸው ሲሆን፣ ሁለተኛው ደግሞ ቅዳሴ ቤታቸው ነው። ሰናዖር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበር የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሩድ ክፋት በኋላ ሰናዖርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበተን ስማችንን የሚጠራበትን ሕንጻ እንስራ፣ በዚያውም አባቶቻችንን በውሃ ያጠፋ እግዚአብሔርን እንዋጋው ተባባሉ። ቀጥለውም ሰማይ ጠቀስ ፎቅን ገነቡ። ከሕንጻው መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥለውም ጦር እያነሱ ፈጣሪን ሊወጉ ወርውረዋል። ርኅሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም፣ የባሪያቸውን የኖህን ቃል ኪዳን አስበዋልና። ይልቁንም ኑ እንውረድ፣ ቋንቋቸውን እንደባልቀው አሉ እንጂ። በመሆኑም ከለዳውያን ልሳናቸው ተደባልቆ 71 ቋንቋዎች ተፈጠሩ። እነርሱም ስምምነት አጥተው ተበተኑ። ሥላሴም ያን ሕንጻ በነፋስ ትቢያ አድርገው በተኑት። ስለዚህም እስከ ዛሬ ስፍራው ባቢሎን ሲባል ይኖራል። የቅዳሴ ቤት በዓላቸው እንደምን ነው ቢሉ ከ1674 እስከ 1698 ዓመተ ምህረት ኢትዮጵያን የመሩት ታላቁ ንጉሥ አጼ ኢያሱ ቀዳማዊ ሥላሴን በእጅጉ ከመውደዳቸው የተነሳ የአድባራት ሁሉ ንግሥት ብለው የሰየሙትን የሥላሴን ቤተ ክርስቲያን ለየት ባለ መልክ ማሳነጽ ጀመሩ። እጅግ ድንቅ ሆኖ እንዲታነጽ ካላቸው ታላቅ ፍላጎት በመነሳት የሕንጻ አዋቂዎች የሆኑ በጊዜያቸው አሉ የተባሉ ታላላቅ ባለሙያዎችን መረጡ። ለረዥም ዘመናት ሊቆዩ የሚችሉ እንጨቶችን ከያሉበት በማስመጣት እጅግ ድንቅ የሆኑ በድንቅ መልክ የተጠረቡ ድንጋዮችን አስመጥተው በዘመናቸው በጎንደር ከሚገኙት አብያተ ክርስቲያናት ውስጥ ተወዳዳሪ የሌለው ሆኖ እንዲታነጽ አደረጉ። ንጉሥ ሰለሞን ለእግዚአብሔር ቤት ካለው ታላቅ ፍቅር በመነሳት ቤተ መቅደሱን በወርቅ እንዳሳነጸው ንጉሥ አጼ ኢያሱም ለቤተ ክርስቲያኑ የወርቅ ጉልላት በላዩ ላይ አሰርተው ከፀሐይ የተሠራ መስቀል በላዩ ላይ እንዲደረግ አደረጉ። ከወርቁ ጥሬት የተነሳ በቀን እንደ ፀሐይ በሌሊት እንደ ጨረቃ ያንጸባርቅ ነበር ይባላል። ከማይነቅዝም እንጨት በአዋቂዎች እጅ አስደናቂ መንበር አሰርተው በዝሆን ጥርስ አስጊጠው እንዲያምር ተደረገ። በእውቅ ሰዓሊ አማካኝነት እጅግ አስደናቂዎች ቅዱሳት ስዕላት ተሳሉ። ጣራውም በመላእክት ስዕል ተመላ። የቤተ ክርስቲያኑ ግቢው እንዲሰፋ ተደርጎ ዙሪያው ረዥምና ሰፊ ሆኖ ታጠረ። በፊት ለፊትም መውጫና መግቢያ ሊሆኑ ሁለት በሮች እንዲሰሩ አደረጉ። በበሮቹም ላይ የርዕሰ አንበሳ ቅርጽ ያለው ባለ ግርማ ግንብ ተሰርቶ በዙሪያው 12 እንቁላል ግንቦች ታነጹ። ለሥላሴ መቅደስ የሚሆኑ ግዙፋን የሆኑ ሁለት ታላላቅ ደውሎች በጠንካራ ገመድ ታስረው እንዲጠለጠሉ ሆኑ። ከጽሬቱ የተነሳ በጊዜው ከእነዚህ ደውሎች የሚወጣው ድምፅ ከጎንደር አልፎ ወጣ ወደሚሉ ግዛቶች ጭምር ይሰማ ነበር ይላሉ። ከዚያም ለቅዳሴ ቤቱ ከንጹሕ ወርቅ የተሰሩ ንዋያተ ቅድሳት እንዲዘጋጁ ተደርገው ካህናቱ፣ ዲያቆናቱ ልብሰ ተክህኖ ለብሰው ማጠንተ ወርቁን ይዘው አጤ ኢያሱም ከመሳፍንቱ ከመኳንንቱ ጋር በታላቅ ደስታ ከቤተ መንግስት ወደ ቤተ መቅደሱ ጉዞ ተደረገ። ታቦተ ጽዮን በታላቅ ግርማ ትታጀብ እንደነበር በተመሳሳይ መልኩ የመሰንቆ፣ የእምቢልታ፣ የነጋሪት፣ የእንዚራ ድምፅ እየተሰማ ካህናት፣ ዲያቆናት፣ መዘምራን ከፍተኛ የምስጋና ድምፅን እያሰሙ ንጉሥ አጼ ኢያሱም በሰራዊታቸው ታጅበው እጨጌ አባ ጸጋ ክርስቶስ ታቦተ ሥላሴን ተሸክመው ጎንደር ደብረ ብርሃን ሥላሴ በር ሲደርሱ ንጉሥ ኢያሱ ለሥላሴ ካላቸው እጅግ ጥልቅ ፍቅር ተነስተው ታቦቱ ገና አልተባረከም ነበርና ጳጳሱን አስፈቅደው ታቦቱን ከእጨጌው ተቀብለው እስከ ቅድስት አደረሱ። ካህኑም ከቅድስት ተቀብሎ ወደ መቅደስ ካገባው በኋላ የሥላሴ ታቦትን ግብፃዊ ጳጳስ አቡነ ማርቆስ በቅብዓ ሜሮን ባርከው ቅዳሴ ቤቱ ተቀደሰና የታቦቱ አገባብ በታላቅ በዓል ጥር 7 ቀን ታስቧል። የሥላሴን ድንቅ ሥራቸው ጥር 7 ቤተ ክርስቲያናችን በማሰብ በታላቅ ድምቀት ታከብረዋለች። በበዓለ 50 በሐዋርያት ላይ ወርዶ ብዙ ቋንቋ እንዲናገሩ ያደረገ መንፈስ ቅዱስ ሰጪም ነሺም መሆኑ በማመን ዘወትር እናከብረዋለን፣ እናመሰግነዋለን። የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።